ክርስቶስ ከድንግል ተወለደ፣ እኛም ከድንግል ጥምቀት እንወለዳለን። እንደተጠመቀ እንጠመቃለን፣ እንደተሰደደ እንሰደዳለን፣ እንደ ጾመ እንጾማለን፣ እንደ ተራበ እንራባለን፣ እንደ ተገረፈ እንገረፋለን፣ እንደ ተቸገረ እንቸገራለን፣ እንደ ተሰቀለ እንሰቀላለን፣ እንደ ታመመ እንታመማለን፣ እንደ ሞተ እንሞታለን፣ እንደ ተራቆተ እንራቆታለን፣ እንደ ተነሳ አብረነው እንነሳለን፣ እንዳረገ እናርጋለን፣ ዘላለም አብረነው እንኖራለን ማለት ነው።
ሀሳብ መጋቤ ሐዲስ አባ ገብረ ኪዳን ግርማ ያብራሩልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ክርስቲያን ወይም ክርስትና ማለት ምን ማለት ነው የምለውን ቃል ከማየታችን በፊት አንዳንድ ሰዎች ስለ ክርስትና ለምሳሌ የሌላ እምነት ተቋም ተከታይ የሆኑ ሰዎች እኔ ክርስቲያን ያልሆንኩት ክርስቲያን የሚለው ቃል ሰዎች ያወጡት ስም ስለሆነ ነው ብለው ማብራሪያ የሚሰጡ ሰዎችም አሉ። ክርስቲያን የሚለው ስም በአንጾኪያ የወጣ ስም ስለሆነ ሰዎች ባወጡት ሃይማኖት ስለማልመራ በዚህ ምክንያት ወደ ሌላ እምነት ተቀይሬያለሁ ብለው በሌላ ቦታ የተናገሩ ሰዎችም አሉ እና ስማቸውን የእግዚአብሔር መንግሥት በሚጠራበት ቦታ የመናፍቅ ስም እየጠራን ጊዜ ስለምናባክን ለትምህርታቸው ሀሳቡ ይደርሳቸዋል፣ እነርሱም ይሰሙታል ማለት ነው። እና ክርስቲያን የሚለው ስም በአንጾኪያ ለመጀመሪያ ክርስቲያኖች በአንጾኪያ ክርስቲያን ተብለው ተጠሩ ይላል። ያንን ቀድሞ የነበረው ስም በአንጾኪያ የተገለጠበት ነው እንጂ ክርስቲያን የሚለው ስም በአንጾኪያ የወጣ ስም አይደለም። ክርስቲያን ማለት ከክርስቶስ፣ በክርስቶስ፣ ለክርስቶስ፣ የክርስቶስና እንደ ክርስቶስ ማለት ነው። ክርስቲያን ማለት ከክርስቶስ፣ በክርስቶስ፣ ለክርስቶስ፣ የክርስቶስና እንደ ክርስቶስ ማለት ነው። አምስት ሀሳቦችን ያዝን ማለት ነው። ከክርስቶስ ማለት ምን ማለት ነው? ክርስቶሳዊ ማለት ነው። ከክርስቶስ ማለት ክርስቶስ ስር ሆኖት እሱ ቅርንጫፍ የሆነ ማለት ነው። ክርስቶስ ጉንድ ሆኖት እሱ ቅርንጫፍ የሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ አነ ሐረገ ወይን፣ አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ወአንትሙ አዕጹቂሁ፣ እኔ እውነተኛ የወይን ግንድ ነኝ፣ ተካዩም አባቴ ነው፣ እናንተም ቅርንጫፎች ናችሁ ብሎ ይናገራል። ስለዚህ ክርስቶስ ጉንድ ሆኖ ከክርስቶስ የበቀሉ፣ ከክርስቶስ ስርነት የበቀሉ ኦርቶዶክስ ሃይማኖትን ወይም የክርስትና ሃይማኖትን ሰው ሊያጠፋው አይቻልም የሚባለው ምክንያት ዛፍ ሆኖ ስሩ በመጥረቢያ ሊቆረጥ አይቻልም። በመቆፈሪያ ቆፍሮ ሊደረስበትም አይቻልም። በምንም ነገር ተቆፍሮ አይገኝም። ምክንያቱም ስራችን ሕያው ስር እግዚአብሔር ስለሆነ ነው። ቅዱስ ቄርሎስም ይናገራል፣ ሃይማኖት ስሩዕ እንተ ኢትመውት፣ ሃይማኖት ማለት የማትነቀል፣ የማትደርቅ፣ የማትፈርስ፣ የማትበሰብስ ሕያው ስር ማለት ናት ይላል። የሚደርቅ ስር ያለው ዛፍ ስሩን ስንቆርጥበት ዛፉ ይነቀላል፣ ቅርንጫፉም ይደርቃል። የእኛ ግን ዛፉም ራሱ ክርስቶስ ነው፣ ስሩም ራሱ ክርስቶስ ነው፣ አብ ወልድ መንፈስ ቅዱስ ነው። ቅርንጫፎቹ እኛ ነን ማለት ነው። ከክርስቶስ የበቀልን ሕያው ስር ያለን፣ ስጋዊ ደማዊ ያልመሰረተን፣ ታይቶ የሚጠፋ፣ ማለዳ የተነገረ የተናገረውን ማታ የሚለውጥ ስጋዊ ደማዊ ሰው ያልመሰረተው ሰማያዊ ቅርንጫፍ ምድራዊ ስር ያለው ሃይማኖት ይህ ምን ይባላል? ክርስትና ወይም ክርስቲያን ይባላል። መድኃኒታችን ኢየሱስ ክርስቶስ በሰማይ ቀዳማዊ ልደት አለው፣ በምድር ዳህራዊ ልደት አለው። ስለዚህ በአባቱ ልብነት፣ በእሱ ቃልነት፣ በመንፈስ ቅዱስ እስትንፋስነት ጸንተው የሚኖሩ ክርስቲያኖች ተብለው ይጠራሉ። ስለዚህ ከክርስቶስ የተገኘ ነው። ክርስትና አንጾኪያ ላይም የተመሰረተ አይደለም፣ ኢየሩሳሌም ላይም የተመሰረተ አይደለም። ክርስትና መቼ የነበረ ነው ከተባለ ክርስትና ቅድመ ዓለም የነበረ ነው።
ማለት ምን ማለት ነው? ሐዋርያው ቅዱስ ጳውሎስ ሲናገር ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ሲናገር እግዚአብሔር ከዓለም አስቀድሞ የወሰነውን በልጁ ገለጠው ይላል። እግዚአብሔር ከዓለም አስቀድሞ የወሰነውን በልጁ ገለጠው ይላል። ስለዚህ ክርስትና በሕሊና አምላክ የነበረ፣ በኋላ በነቢያት የተገለጠ፣ ለመላእክት የታየ፣ በሐዋርያት የተሰበከ ነው ማለት ነው። ሃይማኖት እግዚአብሔር ነው። ሃይማኖት እግዚአብሔር ከሆነ ለእግዚአብሔር መጀመሪያ የለውምና ሃይማኖት መቼ ተጀመረ ማለት ጥያቄው ራሱ ስህተት ነው ማለት። ምክንያቱም ሃይማኖት እግዚአብሔር ነው። ሃይማኖት አይሻሻልም፣ አይታደስም፣ አይቃለልም የሚባለው ሃይማኖት እግዚአብሔር ነው። እግዚአብሔር ከሆነ ለእግዚአብሔር መነሻ የለውም፣ ለእግዚአብሔር መድረሻ የለውም። ሃይማኖት አማኝ ሳይኖር ሃይማኖት ነበረ። አማኝ ሊሞት ይችላል፣ ሊጠፋ ይችላል፣ ሊክድ ይችላል። ሃይማኖት ግን ዘላለም ነበረ፣ አለ፣ ይኖራል። ስለዚህ ከክርስቶስ የተነሱ ክርስቶስ የመሰረተው ማለት ነው። ለዚህ ነው እውነተኛ ሃይማኖት ኦርቶዶክስ ተዋሕዶ ብቻ ነው የምንለው፣ እኛ ስለምንከተለው የእኛ ሃይማኖት ስለሆነ አይደለም። እንግዲያው ለምንድን ነው ሲባል እግዚአብሔር ስውር ነው። እግዚአብሔርን ፍጥረት መርምሮ የሚደርስበት ከሆነ እግዚአብሔር አይደለም ማለት ነው። እነ ቅዱስ አትናቴዎስም ተናግረዋል። እግዚአብሔርን አንተ መርምረህ የምትደርስበት ከሆነ እግዚአብሔርን ትቼ አንተን አመልከዋለሁ፣ አንተን አመልካለሁ ብለው ይናገራሉ። ከሕሊና በላይ ነው፣ ከመመርመር ውጭ ነው። ታዲያ ከሕሊና በላይ የሆነውን እግዚአብሔር የሚመረምር ልብን ሁሉ ጸጥ ረጭ አድርጎ የሚያሳርፍ እግዚአብሔር፣ አንተ ትኴንን ኃይለ ባሕር ወአንተ ታረምሞ ለድምፀ ማዕበላ ይላል ቅዱስ ዳዊት። አንተ የልብን ኃይል ስፋት፣ ምልዓት፣ ርቀት ትገዛዋለህ። ወአንተ ታረምሞ ለድምፀ ማዕበላ፣ ሕሊና ልመርምር ልመርምር ማለቱን ሁሉ እንዳይመረምር አድርገህ ትወስነዋለህ። የበቃም በቅቶ፣ እግር ያለው ተሽከርክሮ፣ ክንፍ ያለው በሮ፣ አይምሮ ያለውም ተመራምሮ ሃይማኖትን ጨርሶ ሊያውቀው አይችልም። ሃይማኖት በሰዎች ከታወቀ ሂሳብ ይሆናል እንጂ ሃይማኖት አይደለም። ሃይማኖት ሃይማኖት የሚሆነው ሰዎች ሳያውቁት የቀሩ እንደሆነ ነው። ኤጲፋንዮስ ቅዱስም ይናገራል። እግዚአብሔር ልዑል እግዚአብሔር የተባለው ከሕሊና በላይ ስለሆነ እንጂ ሰዎች መርምረው ከደረሱበት እግዚአብሔር ልዑል አይደለም። ልዑል የሚባለው ከፍጥረታት በላይ ስለሆነ ነው ይላል። ስለዚህ ያ የማይመረመረው እግዚአብሔር ሰው መርምሮ ስለማይደርስበት ራሱን ካልገለጠ በቀር ፍጥረት ሊያገኘው አይችልም። ስለዚህ የክርስትና ሃይማኖት ራሱ እግዚአብሔር ተገልጦ የተናገረው ነው። እግዚአብሔርን ፈልጎ ማግኘት ማን ይችላል? መላእክት ካገኙት እንዴት እግዚአብሔር ይሆናል? የሚመረመር እግዚአብሔር እግዚአብሔር አይደለም። የሚመረመር እግዚአብሔር የለም፣ የማይመረመር እግዚአብሔር እንጂ። አንድ አምላክ የሚመረመር ከሆነ እሱ ፍጡር እንጂ አምላክ አይደለም። የሚታወቅ ከሆነ እሱ ፍጡር እንጂ አምላክ አይደለም። ስለዚህ ተመልከቱ፣ እግዚአብሔር ስለ ራሱ ካልገለጠ በቀር ስለ እግዚአብሔር ማወቅ የሚችል የለም። አልቦ ዘየአምሮ ለአብ ዘእንበለ ወልድ ባሕቲቱ ወአልቦ ዘየአምሮ ለወልድ ዘእንበለ አብ ባሕቲቱ ወለዘፈቀደ ወልድ ይከሥት ሎቱ። ማቴዎስ ወንጌል ምዕራፍ 11 ቁጥር 25 እስከ 28። ከወልድ በቀር አብን የሚያውቀው የለም። ከአብም በቀር ወልድን የሚያውቀው የለም። ከመንፈስ ቅዱስም በቀር አብ ወልድ መንፈስ ወልድን የሚያውቅ የለም። ከአብና ከወልድ በቀር መንፈስ ቅዱስን የሚያውቅ የለም። ስለዚህ ተመልከቱ፣ የማይታየው እግዚአብሔር፣ የማይታወቀው እግዚአብሔር በአቅማችን እናውቀው ዘንድ ፀሐይን ሙቀን ባንጨርስ ለብርድ ያህል ጥቂት እንደምንሞቀው፣ ውቅያኖስን ጠጥተን እንደ ባንጨርስም እንኳን ለጥም ያህል ጥቂት እንደምንጠጣው ሁሉ እግዚአብሔርን ጨርሰን ባናውቀውም በፈቀደው መጠን ለልጅነት የሚረባንን እውቀት ስለሱ እንድናውቅ ፈቅዶልናል። ያንን ደግሞ ራሱ ካልተናገረ፣ ራሱ ካልተገለጠ ፍጥረት ስለሱ በመናገር የፈጣሪን ነገር ማወቅ አይቻልም። ስለዚህ በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕያው ሥግው ቃል፣ ራሱ እግዚአብሔር የሆነ ቃል፣ እግዚአብሔር ቃል ተገልጦ ስለ ራሱ ነገረን። ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ። እግዚአብሔርን ያየው አንድስ እንኳ የለም። ዮሐንስ ምዕራፍ 1 ቁጥር 18። እግዚአብሔርን ያየው የለም፣ በአባቱ እቅፍ ያለ አንድ ልጁ ነገረን እንጂ ይላል ዮሐንስ። አንድ ልጁ፣ በአባቱ እቅፍ ያለ አንድ ልጁ ነገረን። ስለ እግዚአብሔር የሚነግረን ማን ነው ከተባለ ስለ እግዚአብሔር ነው።
ወይም ሌሎቹ የእምነት ድርጅቶች የሚሉት ስለምናመልከው አምላክ በትንቢት ተነግሮናል፣ በራእይ ተገልጦልናል። እኛ ግን የምንለው ስለምናመልከው ሕያው አምላክ ስለ ቅዱስ እግዚአብሔር እግዚአብሔር በሥጋ ተገልጦ ነግሮናል። ለምን ሲባል እግዚአብሔር ካልተናገረ በቀር ስለ እግዚአብሔር ማወቅ የሚችል ስለሌለ እግዚአብሔር እንዲገለጥ ያደረገው ስለዚህ ነው። ስለዚህ የኦርቶዶክስ ሃይማኖት ትክክል ናት የምንለው ራሱ እግዚአብሔር ስለ ራሱ ካልተናገረ በቀር እግዚአብሔርን የሚያውቅ ስለሌለ እግዚአብሔር ራሱ ተገልጧል ብላ የምታምን ይቺ ቤተክርስቲያን ስለሆነች እግዚአብሔር በልብነቱ በአብ ልብነት ተመክሮ በወልድ ቃልነት ተነግሮ በመንፈስ ቅዱስ ሕያውነት ጸንቶ የተመሰረተ እግዚአብሔር ስሩ የሆነለት ዛፍ ምን ይባላል? ክርስትና ተብሎ ይጠራል። ከክርስቶስ የሚለው ነው። ይህም ማለት ምን ማለት ነው? ክርስቶስ ራስ፣ ክርስቶስ ራስ የሆነላት፣ ክርስቶስ ራስ የሆነለት እሱ ቤተክርስቲያን አካል የሆነችለት እሱ ሕዋስ የሆነ ክርስቲያን ተብሎ ይጠራል። ክርስቶስ ራስ፣ ቤተክርስቲያን አካል፣ ምዕመናን ሕዋሳት የሆኑላት ይህች ምን ትባላለች? ክርስትና፣ የክርስትና ሃይማኖት የሚባለው እሱ ነው። ክርስቲያኖች የሚባሉት ክርስቶስ ራሳቸው፣ ቤተ ክርስቲያን አካላቸው፣ እነሱ ሕዋሳት የሆኑ አንድ ማህበር ማለት ነው። ኤፌሶን ምዕራፍ 1 ቁጥር 23 ላይ ዘውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ፣ ክርስቶስ በላይ ሌላ አምላክ የለም። አብም አንድ ናቸው በስልጣን፣ መንፈስ ቅዱስም አንድ ነው። ስለዚህ ከክርስቶስ ክርስቶስን ራስ አድርጎ ቤተ ክርስቲያንን አካል አድርጎ የበቀለ ሕዋስ ማለት ነው። የበቀለ ሕዋስ የክርስቶስ ሕዋስ ማለት ነው ክርስቲያን። እስኪ የክርስቶስ ሕዋስ በሉ። የክርስቶስ ምንድን? ሕዋስ። እንደ ጣት፣ እንደ ጥፍር፣ እንደ ዓይን፣ እንደ ጆሮ አንድ ራስ አለ፣ አንድ አንገት አለ፣ አንድ አካል አለ፣ ብዙ ሕዋሳት አለ። አንድ ራስ እንዳለ አንድ እግዚአብሔር አለ። አንድ አንገት እንዳለ አንድ ሃይማኖት አለ። አንድ አካል እንዳለ አንዲት ቤተ ክርስቲያን አለች። ብዙ ሕዋሳት እንዳሉ ብዙ ክርስቲያኖች ይኖራሉ ማለት ነው። ብዙ ክርስቲያኖች መሆናችን ብዙ ሕንፃ፣ አሁን እዚህ የልደታ ቤተክርስቲያን፣ እዚያ የጊዮርጊስ ቤተክርስቲያን፣ እዚያ የገብርኤል ቤተክርስቲያን ቢኖር እነዚህ ሁሉ አንዲት ቤተክርስቲያን ናቸው። ለምን? ሰው ብዙ ጣት፣ ብዙ ጥፍር፣ ብዙ ጠጉር እያለው ነገር ግን አንድ ሰው ይባላል። ከክርስቶስ አንድነት የቤተ ክርስቲያን አንድነት የተመሰረተ ስለሆነ ስለዚህ ክርስቲያን ማለት የክርስቶስ ሕዋስ ማለት ነው። የክርስቶስ ሕዋስ በሉ። ሶስተኛ ክርስቲያን ማለት በክርስቶስ ማለት ነው። በክርስቶስ ማለት በክርስቶስ ስም የተጠራ ማለት ነው። በክርስቶስ ስም የተጠራ፣ በክርስቶስ ስም የሚመካ፣ በክርስቶስ ስም የሚመክት፣ ለክርስቶስ ስም የታመነ፣ በክርስቶስ ስም የሚሞት ማለት ነው። በክርስቶስ መኃልየ መኃልይ ዘሰሎሞን ምዕራፍ 1 ከቁጥር 1 ጀምሮ ስታነቡ እፍረት ዘተሰውጠ ስምከ ይላል። ስምህ እንደሚፈስ ዘይት ነው ይላል። ስምህ እንደሚፈስ ዘይት ነው ማለት ምን ማለት ነው? ክርስቶስ የሚለው ስም ክርስቲያን በሚባሉት ላይ እንደ ዘይት ፈሶባቸው ይኖራል። ስለዚህ ተመልከቱ፣ ክርስቲያን ማለት የክርስቶስ የስሙ ዙፋን፣ የስሙ ማደሪያዎች፣ የስሙ ማደሪያዎች፣ የስሙ መጠሪያዎች ናቸው ማለት ነው። የስሙ መገለጫዎች ማለት ናቸው። ስም እንደሚፈስ ዘይት ነው። እሱ ክርስቶስ ነው። ክርስቶስ የሚለው ስም በውስጣችን፣ በልባችን፣ በራሳችን፣ በመላ ሕይወታችን ላይ ከመኖሩ የተነሳ ክርስቲያኖች ተብለን እንጠራለን ነው። ስለዚህ ክርስቲያንን ማንሳት ክርስቶስን ማንሳት ነው። ክርስቲያንን መንቀፍ ክርስቶስን መንቀፍ ነው። በክርስቶስ ስም የከበሩ ማለት ነው። ዘይት ያረፈበት ሁሉ ያበራል። በዘይት የተጠረገ ብረት ዝገቱ ይለቅለታል፣ ይጠራል፣ ያበራል፣ ያጥደለድላል። የክርስቶስ ስም በላያችን ላይ ከማደሩ የተነሳ ለስሙም ታምነን ከመኖራችን የተነሳ በዚህ ምክንያት የጠራን እንሆናለን ማለት። ስለዚህ በክርስቶስ ስም የተጠራ ማለት ነው። እንዲያውም ይገርማል። ሰዎች የሚስቁት ለዚህ ነው። በስሜ ስለተጠራችሁ የተጠላችሁ ትሆናላችሁ። በክርስቶስ ስም የሚኖሩ ክርስቲያኖች ይባላሉ ማለት ምን ማለት ነው? ብዙ ሰዎች በክርስቶስ ስም እንኖራለን ይላሉ። ስሙን ሕይወት መድኃኒት እንደሆነ የሚያምኑ፣ እስቲ ሕይወት መድኃኒት በሉ። ስሙን እንደ ነቢይ፣ እንደ አማላጅ፣ እንደ ሐዋርያ፣ እንደ መልአክ የሚቆጥሩ ሳይሆን ስሙ ሕይወት ነው፣ መድኃኒት ነው ብለው የሚያምኑ፣ ለዚያ ስም የሚሞቱ፣ ትሞታላችሁ ሲባሉ ክርስቶስ ትንሣኤ ነው የሚሉ፣ ትጠፋላችሁ ሲባሉ ክርስቶስ ሕይወቴ ነው የሚሉ፣ ለዚህ ስም ኑረው በዚህ ስም ተጠምቀው በዚህ ስም ከብረው በዚህ ስም መክተው ለዚህ ስም የሚሞቱ እነዚህ ክርስቲያኖች ይባላሉ። ክርስቶስ ማለት ነው። እንደ ክርስቶስ ወይም የክርስቶስ ማለት ነው። እስኪ የክርስቶስ ከሚለው ጀምር። እስኪ የክርስቶስ በሉ። የክርስቶስ ሕዋስ ነን ብለናል። ክርስቶስ የክርስቶስ ከሆን ሰው የራሱ አይደለም ማለት ነው። ክርስቲያን የራሱ ሆኖ አያውቅም። እንግዲህ የማን ነው? የክርስቶስ ነው። እምንሞተው ለምንድን ነው ታዲያ? እምንሞተው፣ የምንታረደው፣ የምንቃጠለው፣ የምንገደለው፣ የምንሰደደው፣ ሀብት የምንዘረፈው፣ ከሀገር የምንሰደደው ለምንድን ነው? የእኛ ስላልሆን ነው። የክርስቶስ ስለሆን ለክርስቶስ ሙተን በክርስቶስ ተነስተን ለመኖር ነው። ለዚህ ነው ቅዱስ ጳውሎስ በዋጋ ተገዝታችኋል እና የራሳችሁ አይደላችሁም ይላል። አይ የክርስቲያን አንዱ የጠጉር ዘለላው እንኳን ቢሆን የእግዚአብሔር ደም ተከፍሎበታል። ይህን ታውቃላችሁ። ለዚህ ነው ክርስቲያን ታንቆ መሞት አይችልም የሚባለው። ለምንድን ነው? ራሱን መግደል የማይችለው ታንቆም ሆነ መርዝ ጠጥቶም ሆነ ኤሌክትሪክ ጨብጦ ወይም ገደል ተንከባሎ ክርስቲያን ራሱን መግደል የማይችለው የራሱ ስላልሆነ። እንግዲያውስ የማን ነው? የእግዚአብሔር ደም የተዋጀ፣ በእግዚአብሔር ደም የተዋጀ የክርስቶስ በግ ነው። የክርስቶስ በግ ነው። እንደዚህ ብላችሁ አስባችሁ ታውቃላችሁ? እኔ የራሴ አይደለሁም ብላችሁ ታስባላችሁ? የራሴ አይደለሁም ያለ ሰው፣ እኔ አሁን የክርስቶስ ዕቃ ነኝ ብዬ ካሰብኩ፣ በዚያውም አንድ ክርስቲያን ክርስቲያን የሚባለው ምን ሲያሟላ ነው የሚለው በዚያውም እያየሁት አሁን ይሄ መጽሐፍ የኔ መጽሐፍ ከሆነ የኔ መጽሐፍ ነው፣ እኔ አስቀምጨዋለሁ፣ እኔ እስከማነሳው እዚህ ይጠብቃል ማለት ነው። ክርስቲያን የእግዚአብሔር ዕቃ ከሆነ እግዚአብሔር ወደ ፈለገው እስኪያነሳው ድረስ እግዚአብሔር ካስቀመጠው ቦታ የሚኖር ነው። የክርስቶስ ሕዋስም ከሆነ በክርስቶስ ይኖራል። አንድ ጥያቄ፣ አንድ ሀሳብ ልንገራችሁ። ራስ አካል አለ ብያችኋለሁ። ራስና አካል በአንድ ላይ እንዲኖሩ የሚያደርጉ ሁለት መሰረታዊ ነገሮች አሉ። ሰው ያለ አፍንጫ መኖር ይችላል። ያለ ጆሮ መኖር ይችላል። ያለ እጅም መኖር ይችላል። ያለ እግርም መኖር ይችላል። መኖር የማይችላቸው ሁለት ነገሮች አሉ። ያለ ደምና ያለ እስትንፋስ መኖር አይችልም። ስለዚህ ቤተ ክርስቲያን የክርስቶስ አካል ከሆነ፣ ክርስቲያንም የክርስቶስ ሕዋስ ከሆነ፣ እነዚህ ሕዋሳት እንዲንቀሳቀሱ ሁለት ነገሮች ያስፈልጓቸዋል፣ እስትንፋስና ደም። እንደ እስትንፋስ ስርዓተ ቤተ ክርስቲያንና ጸሎት፣ እንደ ደም ደግሞ ቁርባን ያስፈልገዋል። አንድ ክርስቲያን ክርስቲያን ተብሎ የሚጠራው በስርዓትና በጸሎት ሲኖር፣ እንደገና በቁርባን ሲኖር። ለምን? አንድ ሕዋስ ደም መውሰድ ካቆመ ይደርቃል፣ ተቆርጦ ይጣላል። ክርስቲያን መቁረብ ያቆመ ዕለት፣ ስጋውን ደሙን አልቀበልም ያለ ዕለት ከክርስቶስ ተቆርጦ የወጣ ነው፣ ከህብረቱ ይጠፋል ማለት ነው። እስትንፋሱ ሲቋረጥ፣ ሳባው መተንፈስ ሲያቆም ሰውየው ሞተ እንደምንለው ስርዓተ ቤተ ክርስቲያንና ጸሎት እስትንፋስ ነው። የተክሊል ስርዓት፣ የጾም ስርዓት፣ የስግደት ስርዓት፣ የጋብቻ ስርዓት፣ የምንኩስና ስርዓት፣ የክህነት ስርዓት፣ የጵጵስና ስርዓት፣ ማንኛውም ስርዓት አለው። ስርዓቱ በእስትንፋስ የተመሰለበት ምክንያት በመንፈስ ቅዱስ ስለሚመሰል ነው። ስርዓት የሌላት ቤተ ክርስቲያን ይላል ቅዱስ አግናጤዎስ ዘአንጾኪያ፣ ስርዓት የሌላት ቤተ ክርስቲያን እርሷ የክርስቶስ አካል አይደለችም። ስርዓት የሌለው ክርስቲያን እርሱም ከክርስቶስ ተቆርጦ የወጣ ሕዋስ ነው፣ ተቆርጦ የተጣለ ሰንሰለት ነው። በእስትንፋስ የተመሰለው በመንፈስ ቅዱስ ስለሚፈጸም ነው ማለት ነው። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የክርስቶስ አካላት በክርስቶስ የምንኖር ነው። ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ሲናገር ለቤተ ክርስቲያን ዘተሰሎንቄ በእግዚአብሔር አቡነ ወበእግዚእነ ኢየሱስ ክርስቶስ፣ በእግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ለሆነችው ለተሰሎንቄ ቤተ ክርስቲያን ይላል። እስቲ በእግዚአብሔር አባታችን በሉ።
በእግዚአብሔር አባታችን
በጌታችን በኢየሱስ ክርስቶስ ለሆነችው ለተሰሎንቄ ምን ቤተ ክርስቲያን።
በጌታችን በኢየሱስ
እና ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ምን ይላል? ወዮ በሰይጣን ፈቃድ እየኖሩ በእግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ተብለው ለሚጠሩ ክርስቲያን ኀፍረትን አፍርላቸዋለሁ ይላል። በሰይጣን ፈቃድ እየኖሩ እየዘፈኑ በክርስቶስ ነን ማለት አይችሉም። እየነገደሉ በክርስቶስ ነን ማለት አይችሉም። እየጠነቆሉ፣ እየጨፈሩ፣ እየቀሙ በክርስቶስ ነን ማለት አይችሉም። በእግዚአብሔር አባታችን ማለት ምንኛ ኩራት ነው!